የወንዶች የስብዕና አይነቶች ደረጃ ወጣ። አንተ የትኛው ነህ? እንዴት ናችሁ? እንኳን ወደ M2M Upward በሰላም መጣችሁ። ህይወታችሁን በመልካም ሀሳቦች ለመቀየር እና ሁሌም መሆን የምትፈልጉትን ሰው እንድትሆኑ የሚረዳችሁን ሀሳቦች ታገኙበታላችሁ። ከዚህ ቪዲዮ በኋላ በዋና ዋና የስብዕና ደረጃዎችና እንዴት በደረጃ እንደተቀመጡ በቴዎዶር ሮበርት ቤል በ socio sexual hierarchy ወይም ተዋረድ ባስቀመጠው መሰረት ትማራላችሁ። እርግጠኛ ነኝ በዚህ ቪዲዮ እስካሁን የትኛው ስብዕና ምድብ ደረጃ ውስጥ እንዳላችሁ ያላወቃችሁ ታውቁበታላችሁ። የወንዶች የስብዕና ደረጃዎች የ socio sexual hierarchy ን በመጠቀም ይንጸባረቃሉ። ለምሳሌ አልፋ ወንዶች የስብዕና ደረጃውን የላይኛውን ከፍተኛ ቦታ የተቆጣጠሩት በደረጃው ውስጥ በጣም በራስ መተማመን ያላቸው ናቸው። አልፋ በማንኛውም ጊዜ የሚወዳትን ሴት ቢያገኝ ምንም አይገርምም። ምክንያቱም በጣም ደፋርና በራስ መተማመን ያላቸው ናቸው። የወደድካትን ሴት ማዋራት ላይ የምትቸገር ከሆነና የመተዋወቅ እድል ዝቅተኛ ከሆነ አልፋ የመሆን እድል የለህም ማለት ነው። ይሄ ቪዲዮ የአልፋ ወንዶችም እንዲሁም ሌሎች ስብዕናዎችን የጸባያቸውን ወይም የባህሪ pattern ኣቸውን በመከተል የምንተነትንበት ነው። በ socio sexual ተዋረድ ወይም hierarchy መሰረት ስድስት የተለያዩ ስብዕና አይነቶች አሉ እና ሁሉም በየራሳቸው መንገድ የተለያዩ ናቸው። እነሱም አልፋ፣ ሲግማ፣ ቤታ፣ ዴልታ፣ ጋማ፣ ኦሜጋ ናቸው። በዚህ ቪዲዮ ላይ የምናብራራው ደረጃ በተቃራኒ ጾታ ስበትና በራስ መተማመን ላይ በመመስረት ነው። በተፈጥሮ አልፋ ወይም ሲግማ አለመሆን ማለት የወንድነት ደረጃችሁን ያወርዳል ማለት አይደለም። እንደ እውነቱ ከሆነ ሁሉም ሴቶች አልፋ ወንዶችን ብቻ አይወዱም። አንዳንዴ በቤታ ወይም በዴልታም ሊሳቡ ይችላሉ። ስለዚህ ይህንን ደረጃ በማየት ራስህን እንዳትጫን። በራስህ ማንነት ልዩ ነህ። ስለዚህ ዓለምን በማንነትህ በመተማመን ተጋፈጥ። ስለዚህ ያንተ የስብዕና ምድብ ብዙም ካልሆነ ራስህ ላይ ጫና ማድረግ የለብህም። ወደ ስብዕናዎቹ ደረጃ እንምጣ። አንደኛ፣ አልፋ። በጣም ግልጽ በሆነ ቦታ ግልጽ የሆነ ማንነት አሏቸው። ማንም አልፋ አንደኛ በመሆኑ አይገረምም፣ ምክንያቱም አስደናቂና በተፈጥሮ መሪ የሆኑ ናቸው። አንዳንድ ሌሎች ባህሪያቸው የበላይነት፣ ማራኪነት፣ ትምክተኝነት እና ትንሽ ቁጣ አለባቸው። እንደዚህ ያሉት ሰዎች ብዙውን ጊዜ ቆንጆና ረጅም ናቸው። ለሌሎች ምን ማድረግ እንዳለባቸው ሲናገሩ በኩራት ነው፣ ምክንያቱም ከነሱ ego ወይም ጢባር ጋር ስለሚስማማ ነው። አልፋዎች በሚያስደንቅ ሁኔታ ማህበራዊ ስሜት ያላቸውና በተፈጥሯቸው ወደ ታዛዥ ሴቶች ይሳባሉ። ከምናውቃቸው ሰዎች ውስጥ አንዱ ዶናልድ ትራምፕ ነው። በጣም ጥሩ የአልፋ ምሳሌ ነው። ለነሱ በጎ አድራጎት፣ ማህበራዊ ተቀባይነት፣ ማህበራዊ የበላይነት በጣም አስፈላጊ ነው። ምክንያቱም ከሌሎች የበለጠ ከፍ ያለ ማህበራዊ ደረጃ ማግኘት ያስደስታቸዋል። አልፋ ወንዶች extroverted ናቸው ወይም በጣም ተግባቢና ማህበራዊ ናቸው እና በእያንዳንዱ ጊዜ የትኩረት ማዕከል መሆን ይወዳሉ። አልፋን ለመለየት አስቸጋሪ አይደለም፣ ምክንያቱም በድግስ ቦታ ላይ ልትሆን ትችላለህ። ይህ ሰው ሴቶቹን እና ወንዶቹን እንኳን ሳይቀር ተመሳሳይ ቀልድ በመናገር ለማስደመም ተስፋ በማድረግ የሚንቀሳቀስ ሰው ነው። አንዳንድ ጊዜ አልፋዎች ተስፋ የቆረጡ ትኩረት ፈላጊዎች ሲሆኑ፣ ይህ ልማድ ደግሞ በብዙዎቹ እንዲጠሉ ወይም እንዲገፉ ሊያደርጋቸው ይችላል። ግን በሙያቸው ስኬታማ ግለሰቦች እንዲሆኑ እና ከአደጋ እንዳይሸሹ ሊያደርጋቸው ይችላል። አልፋዎች በሁሉም ነገር ማለት ይቻላል በጣም ትላልቅ risk ወሳጆች ናቸው። በኢንቨስትመንት እድሎች፣ በስራ እድሎች፣ እስከ ከፍተኛ class ካላቸው ሴቶች ጋር ግንኙነት ውስጥ እስከ መግባት ድረስ risk ይወስዳሉ። ሆኖም ግን ለጥረታቸው ጥልቀት በሌላቸው ነገሮች እና ለውጫዊ ገጽታዎች በጣም ትልቅ ቦታ ይሰጣሉ። ሰዎች ስለ እነሱ ምን እንደሚያስቡ ከመጠን በላይ ይጨነቃሉ። በማጠቃለያ አልፋዎች ብዙውን ጊዜ በገንዘብ እና በሴቶች ላይ ጥሩ ውጤት ይኖራቸዋል፣ ምንም እንኳን ይሄ በረጅም ጊዜ ግንኙነት ውስጥ ስኬት ባይሰጥም። ሰዎች እንዴት እንደሚያስቧቸው፣ በተለይ ሴቶች ስለነሱ ላሏቸው አመለካከት በጣም ስስ ናቸው። እናም በግጭቶችና በተግዳሮቶች ላይ የበለጸጉ ናቸው። ለዛም ነው ሌሎች ስብዕና ያላቸው የወንዶች አይነቶች በማንኛውም ጊዜ ከአልፋዎች ጋር ሲወዳደሩ የመሸነፍ አዝማሚያ ያላቸው። ሁለተኛ፣ ሲግማ። ሲግማ ወንዶች በ socio sexual ተዋረድ ውስጥ በጣም ያልተለመዱና ወጣ ያሉ ወንዶች ናቸው። በዚህ ሲግማ ወንዶች ላይ ብዙ ቪዲዮዎች በቀጣይ ይኖሩናል። በ socio sexual ተዋረድ ውስጥ ወይም hierarchy ውስጥ አልፋና ሲግማ ሙሉ በሙሉ ማለት ይቻላል ተመሳሳይ ናቸው። ሲግማዎች ከአልፋዎች በማይተናነስ መልኩ በራስ መተማመን አላቸው። ሆኖም እነሱ ብቻውን እንደሚሆን ተኩላ ናቸው።
ለራሳቸው ያላቸውን ክብር ለመመገብ ማህበራዊ ትኩረት አይፈልጉም። ሲግማዎች እንደ ዝቅተኛ ቁልፍ አልፋዎች ናቸው። አልፋ የሚያደርገውን ነገር ሁሉ የማድረግ አቅም አላቸው፣ ግን በእነሱ ዙሪያ ያለው ዓለም ምን እንደሚያስብ ምንም ግድ አይሰጣቸውም። ስለዚህ የራሳቸውን መንገድ ያዘጋጃሉ። በተጨማሪ ሲግማዎች አይናፋርና ብዙም ማህበራዊ ያልሆኑ ናቸው እና በማህበረሰብ ህጎች የማይጫወቱ ናቸው። ይህ ቢሆንም ጨዋታውን ማሸነፍ ይችላሉ። በዚህም የሁለተኛ ደረጃን በ socio sexual ተዋረድ ውስጥ አግኝተዋል። አልፋ እና ሲግማ ሲወዳደሩ ጥምረቱ በጣም ከባድና ቅርብ ይሆናል። በእውነቱ አልፋ ከሌሎች የወንድ ስብዕናዎች የበለጠ ሲግማን ይፈራሉ። ሲግማ ወንድ የአልፋን አቅም በሙሉ ቢኖረውም ቦታ ለመፈለግ ወይም መሪ ለመሆን ብዙ ፍላጎት የለውም። ብቻ በራሱ መስመር ለየት ብሎ መቆየት ይፈልጋል። ስለዚህ ይሄ እንዴት ነው ከሴቶች ጋር እና ከረጅም ጊዜ ግንኙነት ጋር የሚያያዘው? ሴቶች በአጠቃላይ ሲግማዎችን እንደ አልፋዎች ሁሉ ማራኪ ሆነው ያገኟቸዋል። ለሲግማ በጣም ምርጡ ምሳሌ ጆን ዊክ በኬኑ ሪክ የተጫወተው ነው። ሲግማዎች ለየት ያለ ምስጢራዊ ተፈጥሮ አላቸው እና በጣም ከባድ የሆነ በራስ የመተማመን ደረጃ አላቸው። ይሄ ምስጢር መሆናቸው ነው በሴቶች ዘንድ እጅግ ማራኪ ሆኖ የሚያገኙት። በተጨማሪም በጣም አሳቢና ውስጣዊነት ላይ ትኩረት የሚያደርጉ ናቸው። ይሄ ማለት ግን አይናፋር ናቸው ማለት አይደለም። ብዙ ሳይሞክሩ በተፈጥሮ ማራኪ ናቸው። ከአልፋዎች በተቃራኒ ስለ ሕይወት አዎንታዊ አመለካከት አሏቸው። እነዚህ ልዩና ብርቅዬ አይነት ሰዎች የምንለይበት ሌላው መንገድ የአስተዳደር ችሎታቸው ነው። ሲግማዎች በሕይወታቸው ውስጥ ተረጋግተው አይቀመጡም። ብዙውን ጊዜ ከባህላዊ ስራዎች ይቆጠባሉ። እናም ከሁሉም የራሳቸውን የገቢ ምንጭ በማፈላለግ ስኬታማ ይሆናሉ። እና አሁንም የራሳቸውን የገቢ ምንጭ በማፈላለግ ስኬታማ ይሆናሉ። የግዴታ በራስህ ወይም በቤት ውስጥ መስራት የምትወድ ከሆነ ሲግማ ነህ ማለት ነው። ግባቸውን ለማግኘት በጣም ይሞክራሉ፣ ነገር ግን የሚፈልጉትን ለማግኘት ተንኮለኛ እና በዝባዥ ሊሆኑ ይችላሉ እና የተሰጣቸውን ችሎታ ለመበዝበዝ ሊጠቀሙበት ይችላሉ። ከ socio sexual ተዋረድ እድለኛ ሊሆኑ ይችላሉ። ሲግማዎች ብዙውን ጊዜ ዓለም ስለሚያስበው ነገር ሳይጨነቁ የሚወዱትን ነገር ያደርጋሉ። አዝማሚያቸው ብዙውን ጊዜ እንግዳ ነገር ናቸው እና ብዙ ጊዜ ብቸኛ ናቸው ተብሎ ይጠራሉ። ይሄ የውበታቸው አንድ አካል ነው። ሶስተኛ፣ ቤታ። ቤታ በማህበራዊ ተዋረድ ውስጥ በሰፊው ከሚታወቁ የስብዕና አይነቶች ውስጥ አንዱ ነው። የአልፋ ተከታዮች ናቸው። እነዚህ የወንድ ቡድኖች የሚታወቁት ደህንነታቸው በተጠበቀ ሁኔታ መጫወት፣ ራሳቸውን ኃላፊነት ከመውሰድ በማሸሽ፣ ግጭትን በመሸሽ እና ሴቶችን በማምለክ ነው። ቤታዎች ብዙውን ጊዜ እንደ አልፋና እንደ ሲግማ አካላዊ ውበትና በራስ መተማመን ይጎድላቸዋል እና ብዙውን ጊዜ ታማኝና ታላቅ ታዛዦች ናቸው። ለእነርሱ በተዋረድ ውስጥ ያላቸውን ደረጃ እንደመጠበቅ ምንም አስፈላጊ ነገር የለም። እነሱ ለአልፋዎች ታማኝ ናቸው እና ብዙውን ጊዜ የተሳካ ስራ አላቸው። በራሳቸው የሚተማመኑ ቤታዎች አልፋ ያላቸውን አይነት የራስ መተማመን እና ዝነጣ የላቸውም። ቤታ ወንዶች የሚወደዱ ጨዋና ደግ የሆኑ መደበኛ ወንዶች ናቸው። እነሱ ብዙውን ጊዜ የተረጋጉና ጠበኛ አይደሉም። ከአልፋዎች በተቃራኒ ኢጓቸውን እንዴት እንደሚቆጣጠሩ ያውቃሉ እና በአዎንታዊ መልኩ ትችቶችን ሊወስዱ ይችላሉ። ሴቶች በተፈጥሯቸው ወደ መጥፎ ወንዶች ይሳባሉ፣ ወደ አልፋዎች። በረጅም ጊዜ ግንኙነቶች ውስጥ ብዙውን ጊዜ ቤታዎች ይስማማቸዋል። ይህ የሚሆንበት ምክንያት ቤታዎች ታማኝ ስለሆኑ ነው። ሁሉም ሴቶች ደስተኛ ቤተሰብ ከእነዚህ አይነት ወንዶች ጋር መመስረት ይፈልጋሉ። አራተኛ፣ ዴልታ። በጣም የሚያስገርማችሁ አብዛኛዎቹ ወንዶች ዴልታ ናቸው። ማህበረሰቡን ለማስተዳደር የሚሰሩ ተራ ሰዎች ናቸው። ዴልታ ወንዶች በጣም ማራኪ አይደሉም። ስለዚህ ሴቶችን ለመማረክ በጣም ይቸገራሉ። ከነሱ ከምትሻል ሴት ጋር በግንኙነት ውስጥ መግባት ከቻሉ ወይ ግንኙነቱን ትተው ይወጣሉ ወይ ደግሞ ባለመተማመን ይኖራሉ። ለዚህ ነው ዴልታን ያሳተፉ ብዙ ግንኙነቶች የሚከሽፉት። ይህ በእንዲህ እንዳለ ሴቶች ብዙውን ጊዜ ለእነርሱ ግድየለሾች ናቸው። በፊልም ማየት ከፈለጋችሁ ጄሰን ቦርን በጥሩ ሁኔታ ገጸ ባህሪውን ተጫውቶታል። የዴልታ ወንድ ምሳሌ ያ ነው። እንደዚህ ያሉ ወንዶች በአእምሮም ሆነ በአካል ላይ ምንም አይነት ጉዳት የማያስከትሉ ተራ ሰዎች ናቸው። በሴቶች ላይ ያላቸው ስኬት ከፍተኛ አይደለም እና ሴቶቹም በትክክል አይረዱም። ዴልታዎች ከቤታዎች አንድ እርምጃ በታች ቢሆኑም ብዙውን ጊዜ በስህተት ራሳቸውን እንደ ቤታ ወንዶች አድርጎ ይቆጥራሉ። ያላቸው መልካም ባህሪ ተብሎ የሚቆጠርላቸው ለስራ ያላቸው ቦታና ተወዳዳሪ መሆናቸው ነው። ዴልታዎች በአእምሮና በአካልም ደካማ እንደሆኑና ራስን ማሻሻል ላይ ምንም ትኩረት እንደማያደርጉ ይታሰባሉ። በአስቸጋሪ ጊዜ ከቤታና ከአልፋዎች ጋር ቅርብ ግንኙነት በመመስረት በመትረፍና በማደግ ያምናሉ። አምስተኛ፣ ጋማ። ጋማ ወንዶች ማራኪ ያልሆኑ ቤታዎች ናቸው፣ ግን ዝምተኛና አሳቢ ናቸው። እነዚህ ሰዎች በጣም የሚጨነቁ አፍቃሪዎች ናቸው። ከፍተኛ ስነልቦና ቅናት ያለባቸው፣ ሁሌም መደነቅ የሚፈልጉ እና ሰዎች እነሱን በጣም እንደሚያምኑ በማድረግ ለሌብነታቸውና አጭበርባሪነታቸው እምነት በመሰብሰብ ታማኝነት ማግኘት የሚፈልጉ የማህበራዊ ፍትህ ተዋጊዎች ናቸው። የማህበረሰብ ተዋረድን መከተል አይወዱም። ስለዚህ የማህበረሰብ ህጎችን ለመከተል ያዳግታቸዋል። ጋማዎች በአጠቃላይ ብልህ ናቸው፣ ግን ብልህነታቸውን ከልክ ያለፈ ቦታ ይሰጡታል። ለዚህም ነው ከአልፋ ያለፈ ማዕረግ ሊኖረን ይገባል ብለው የሚያምኑት። ይህ ብቻ ሳይሆን ከነሱ በፊት ካሉት ሁሉም ስብዕናዎች የበለጠ ስብዕና አለን ብለው ይከራከራሉ። ለሴቶች ጋማዎች በፍጹም አይታዩም። ብዙ ጊዜ ደግሞ ተቃራኒ ጾታን በመሳብ አይሳካላቸውም። ምንም እንኳን አስተዋይና የፍቅር ስሜት ያላቸው ቢሆኑም ሴቶች ጋማዎችን የመጥላት አዝማሚያ አላቸው። ለዚህም ነው እነዚህ ሰዎች በጓደኛ ቀጠና ውስጥ ብዙ ጊዜ የሚያሳልፉት። ጋማዎች ሙሉ ለሙሉ ሴቶችን ያመልካሉ ወይም ሙሉ ለሙሉ ይጠላሉ። ይህም አንዳንድ ሳይኮፓቶች ለምን ጋማዎች እንደሆኑ ሊያስረዳ ይችላል። ስድስተኛ፣ ኦሜጋ። ኦሜጋ ወንዶች ከአልፋ ወንዶች ፍጹም ተቃራኒ ናቸው። አብዛኛውን ጊዜ በማህበረሰብ ውስጥ የተጠሉና ሁሉም ሰው ከራሱ ለማራቅ የሚፈልጋቸው አይነት ሰዎች ናቸው። እንደዚህ አይነት ሰዎች ብቻቸውን መሆን አይወዱም። ስለዚህ ብዙውን ጊዜ ተጠምጣሚ ናቸው። ለእነዚህ ሰዎች ቦታና ትኩረትን ከሰጠሃቸው ይጠመጠሙብሃል። ግን ብዙ ጊዜ ታማኝና ማታለል የሌለባቸው ናቸው። በዚህም ከጋማዎች ይሻላሉ። ብዙ ሰዎች በማህበረሰብ ውስጥ እንደ ተሸናፊና አስቸጋሪ ሰዎች አድርገው ይቆጥሯቸዋል። ኦሜጋ ብዙውን ጊዜ ሴቶችን በመማረክ ረገድ የማይሳካላቸው በማህበረሰብ ውስጥ ችላ የተባሉ ሰዎች ናቸው። እነዚህ የወንዶች ቡድኖች በአብዛኛው የፍቅር ህይወት የሌላቸው ናቸው። በፍቅርም በማህበረሰብም ምንም አይነት ግንኙነት የሌላቸው ናቸው። በተጨማሪ ኦሜጋ ማህበራዊ ችሎታ ይጎድላቸዋል። በአካላዊ ስብዕናቸው ሳቢ ካለመሆን በተጨማሪ በጣም የወረደ ንጽህና አጠባበቅ ነው ያላቸው። በስራ ቦታ ዝቅተኛ ውስጣዊ መነሳሳት ያላቸው ወንዶች አይነት ናቸው። እንዲህ እንዲህ እያልን መጨረሻው ላይ ደርሰናል። አሁን በእርግጠኝነት የት እንደምትመደብ ያወቅክ ይመስለኛል። አስታውስ፣ ማንኛውም የስብዕና ደረጃ ቢኖርህ ዋናው በየቀኑ ራስን ለማሻሻል የምታደርገው ጥረት ነው። በቀጣይ ቪዲዮ ስለ ሲግማ እና ስለ አልፋ በሰፊው እናወራለን።